ሰላም ሰላም እህቶቼ፣ እንዴት ናችሁ? ደህና ናችሁ? የሀገሬ ልጆች እንዴት ናችሁ? አማን ነው እና የሆነ ወደ ገጠር ውስጥ እየሄድን ነበር እና በጣም ፈርቼ ነበረ። ኔትወርክ የሌለበት ሀገር እንዴት አድርጋ ነው ይዛኝ የምትሄደው? በስንት ሰዓት ልንመለስ ነው ምናምን በጣም ነበር የፈራሁት ማለት ነው። እና ግን እግዚአብሔር ይመስገን እንደው እኛ ፍርሃት ስላለብን ነው እንጂ ያው እነሱ መቼም ጫክ ነው፣ ጫካ ውስጥ አይጥሉም። እና ደስ የሚል ነበረ። ይሁትማ በጣም ደስ ይላል። በእውነት በጣም ደስ የሚል ቦታ ነው እና ቀረጽኩት። በቃ በጣም ረጅም ነው፣ ግን እኔ ጊዜ ስላልተመቸኝ ጨለማም ስለሆነ አቋርጬው ነው እንጂ በጣም የሚያማምር ቦታ ነው ማለት ነው። እና በጣም ደስ ይላል። እስቲ ይኸውልት፣ እስቲ አያምርም? በጣም ነው የሚያምረው አይደል? ከምር በጣም ያምራል። እና እስቲ እንደው ለዚህ ይሆነኛል ብዬ አስቤ ቀረጽኩት እላችኋለሁ። በጨለማ ያው ልጆች ከኋላ ከኋላ እየተከተሉኝ እንግዲህ ቶሎ ቶሎ ብዬም የቀረጽኩት ለዛ ነው። ጀማሪም ስለሆን እስቲ እንደው መነቃቂያ ይሆነኛል በሚለው አስቤ ነው የቀረጽኩት ማለት ነው። ሲቀጥል ደግሞ እንደኔ እንዳትፈሩ፣ ድንገት እንኳን ወደ ገጠር ይዟችሁ ቢሄዱ እንደኔ እንዳትደነግጡ ማለት ነው። እና እንዳትፈሩ በሚለው ነው። እኔ በጣም ፈርቼ ነበር፣ ምን ውስጥ ነው የምንገባው ብለን፣ ግን እንደ አጋጣሚ ሆኖ እዩት፣ በጣም በረሃ ነው። ግን ያደርንበት class ማሻላ በጣም ያምራል። ምርጥ ቦታ ነበረ ማለት ነው። ከውጪ ሳየው እንደፈራሁት አልነበረም። እና እዩት፣ በጣም ያምራል። ይሄ በጨለማ ሲሆን ማታ ልክ ማታ 12 ሰዓት ከሆነ በኋላ ምንም ነገር አይታይም የነበረው ማለት ነው። ግን በስመ አብ በጣም ያምራል። በጣም የሚያምር ቦታ ነበር እና ይውልኝ ይውልኝ እግዚአብሔር አምላክ። ለነገሩ እኛ አገራችን በደንብ ብንይዛት ከዚህ የበለጠ ስንት ምርጥ ቦታ አለ ማለት ነው። በየክፍለ ሀገሩ በየቦታው ከዚህ የበለጠ ምርጥ ምርጥ አለ። ለዛውም ከነፍሬው ማለት ነው። ይህ እንደውም ቅጠሎቻ ነው የሚታየው አይደል? እኛም ሀገራችን እግዚአብሔር አምላክ ሰላም ቢያደርግልን ከዚህ የበለጠ እንደሚያምር አውቃለሁ። ግን እዚህ ሀገር እንደዚህ ደግሞ በጨለማ እንደዚህ የሚያምር ቦታ አለ ብዬ አስቤ ስለማላቅ ነው። እና ይህንን ሀሳብ ላካፍላችሁ ብዬ ነው። እዩት፣ በጣም ምርጥ ቦታ ነው። በጣም ደስ ይላል። ውሃ ሁላ አለው ምናምን ደስ የሚል ቦታ በቃ እርፍ የሚያደርግ በልብ ያሰብኩም በእውነት በልቤ እግዚአብሔር አምላክ ምን አለ ሀገራችንን ሰላም አድርጎልን እኛም እንደዚህ በሰው ሀገር ሄደን ሰው ያለማውን በቃ እየቀረጽን ከምናይ ፈጣሪ ኢየሱስ ክርስቶስ እንዲሁ ሀገራችን ሰላም አድርጎልን በቃ ሀገራችን ሁሉም ሰው በየሰፈሩ በየግቢያችን እንደዚህ አልምተን ቁጭ ብንል እግዚአብሔር አምላክ የተመሰገነ። የኛ ሀገር አይደለም ይሄ ይቅርና ከዚህ የበላለጠ ብዙ ነገር ማልማት እንችላለን እና እንደ ማስታወሻ ይሆናል በሚለው ነው ይሄንን ቀርጬ ያዝኩት ማለት ነው። እና እህቶቼ በጣም ደስ ይላል፣ እኔ ደስ ብሎኛል። እና እናንተስ እስኪ ሀሳባችሁን በ comment አሳውቁኝ። እሺ፣ በ comment አሳውቁኝ። እና ደግሞ ሲቀጥል ያው እንደተለመደው like share ታደርጉልኛላችሁ ማለት ነው። ከዛ እመልሳለሁ እኔም ማለት ነው። Like share ላደረገልኝ መልሳለሁ ማለት ነው። እኛው በእኛው እንደጋገፍ። ማንም ለኛ ማንም የሚመጣልን ሰው ስለሌለ እኛው በእኛው እንደጋገፍ። እግዚአብሔር ሀገራችን ሰላም አድርጎልን ደግሞ ሀገራችን ገብተን የራሳችንን አልምተን በግቢያችን በሰፈራችን እንደዚህ አሳምረን ከዚህም የበለጠ ከነፍሬው ቀርጸን ለማየት ያብቃን እላችኋለሁ። በጣም ደስ የሚል ቦታ ነው። እዩትማ የእውነት ግን በደንብ ምሽት ስለሆነ ነው እንጂ በጣም የሆነ እንደ ፎሶሊያ አይነት ረዣዥም ፍሬ ያላቸው ነው አትክልቶች ነበሩ ማለት ነው። ግን ጨለማ ስለሆነ በደንብ አይታይም ያለው እና በጣም ያምራል። ግን ምን ዋጋ አለው? ሁሉም ኮንትራት ሲጨርስ ወደ ሀገራችን እንሄዳለን። እንግዲህ እግዚአብሔር አምላክ ሀገራችን ያውቃን፣ እኛም እንደዚህ አሳምረን እንይዛታለን ሀገራችንና እንደ እግዚአብሔር ፍቃድ ሁሉም ነገር ሰላም በሚሆንበት ሰዓት ከዚህ የበለጠ እንደምታምር ሀገራችን ከዚህ የበለጠ እንደሚያፈራ እናውቃለን። ለዛውም በ original በዝናብ ማለት ነው።
በፎዝ ሳይሆን በ original ዝናብ እየዘነበ እያማረበት የሚሄድ ሀገር እኛም አለን። በእርግጥ ያው ለጊዜው በዚህ ነጽናና እንግዲህ ምን እናደርጋለን። እግዚአብሔር አምላክ ሀገራችን ሰላም ያርግልን እና ደግሞ ያው እንዳልኳችሁ እንግዲህ ከነፍሬው እያየን በአካል ማለት ነው እንኖራለን ማለት ነው። እና like share እንዳይረሳ በደንብ ይሁት። የእውነት በጣም የሚያማምር ዛፍ ነው ያለው። በጣም ያምራል። አሁን ይሄ እዚህ ጋ ያለው በጣም ያምራል። አያችሁት? ይሁት እስቲ ቆይ የሆነ እንደ ፎሶሊ አይነት ያለችም አለች። ቆይ በጣም አቅርቤ ነው የቀረጽኳት፣ ግን ቢታይ በጣም ደስ ይለኝ ነበረ። ከምር በጣም ያማምራል። እነዚህ አሁን በጣም ያምራሉ። አስባችሁታል? ግቢያችን ውስጥ ቢሆን ምን ያህል ደስ ይለን ነበረ። ሁሌ ስንወጣ ስንገባ የምናየው ማለት ነው። እና እግዚአብሔር አምላክ ሀገራችን ሰላም ያርግልን። ቆይ እኛማ ብዙ ነገር ተምረናል። እውነት ብዙ ነገር እየተማርኩ ነው እኔ በበኩሌ ማለት ነው። እና እዩት፣ በጣም ያምራል። ጨለማ ባይሆን ደግሞ በተለይ በጣም ያምራል። እዩት እስቲ በጣም እንዴት እንደሚያምር። ይሄ ደግሞ ፍሬው በጣም ነው የሚጣፍጠው። የበሰለ ከላዩ ላይ ሁለት አግኝቼ ነበረ እና በጣም የሚጣፍጥ ነው በጣም እና ደስ ይላል። ቡና ይመስላል ግን እንዲሁ ስታዩት ግን የቡና ፍሬ ይመስላል። እኔ ያንን እያስታወስኩ ነበር የቀረጽኩት። እና ዛፉ የእንትን የበጅንጃል ዛፍ ነበር የሚመስለው ማለት ነው። ፍሬው ግን ፍሬውም እንደዚሁ እንደምታዩት ነው። ግን ሲቀላ ልክ እንደ ቡና ነው፣ ቀላ ነው የሚለው። በጣም ነው የሚጣፍጠው። በደንብ ባይበስልም ራሱ ቆንጆ ነው። አረቦች በጣም ይወዱታል። እዛ ቆርጦ በጊዜ ሄደው ስለነበረ እነሱ ብዙ ጊዜ ቆርጠው ነው ማለት ነው ተቀምጦላቸው ነበረ። ይሄ ደግሞ ይህን እንኳን የማያውቀው የለም በየቤቱ። ያው ባለፈው ጊዜ የኢማራት የተመሰረተችበት ሲባል የነበረው ማለት ነው።
ታምር ነው የእውነት ደስ ይላል ለመዲና ሰጣታለሁ። ይሄን
አሀ።